አንድ ወር ሲቀረው ልትጋቡ አንድ ወር ሲቀረው እንደዚህ ትሆናላችሁ። አይደብራችሁ? ህፃን ናችሁ እንዴ? እስከ መቼ?
ረሚ አይደብርህም በለው። ልትወቅሰኝ ነው እንዴ ጠራኸኝ?
ለምን አንድ ሰው ብቻ አይደለም።
አይደለም እሺ ብዬ መጣሁት። እሺ ረሚ አንተ
አብርሽ ማለት አንቺ ነሽ ሩታ።
Maybe አንተ የምታወራው ነገር ለአንተ ሊመስል ይችላል። እሱ ግን በተግባር የሚያሳየኝ ነገር ሌላ ነው። ስለዚህ ይሄ እሱ ጋር ምንም ትርጉም የለውም።
ፍቅርህና ፍቅሬ በጋን ተጠንስሶ ሳንጠጣው ቀረን ሰባራው አፍሶ ይላሉ የድሮ ሰዎች ማለት ነው። እና እኔ ይሄ ፍቅር የሩታና የአብርሽ ነገር እያደናገረን መጥቷል ማለት ነው። እውነትም ይመስላል፣ አንዳንድ ነገሮችንም ስናይ ማመን አቅቶናል ማለት ነው። ጭራሽ ምንም አላስታወቀንም። ሚዲያ ላይ ያለው ህዝብ እንግዲህ በጣም እየተደናገረ ነው ያለው። በቃ ድራማ ይመስላል፣ ምን ይመስላል ሁኔታው ጭራሽ ግልጽ ሊሆንልን አልቻለም ማለት ነው። እንግዲህ ወይ ቁርጡን እንይና እውነቱን ያበጠው ይፈንዳ ብላችሁ አፍርጡት ማለት ነው። ምንድን ነው እናንተ በውስጥ የራሳችሁን እንጀራ እያበሰላችሁ ነው ወይስ ምንድን ነው? ተመልካችን እንደዚህ በቃ በእንትን በወር የምታሳብዱት ማለት ነው። እረ ይሻላችኋል። ተው ግን አንዳንድ እኮ በቃ የሆነ ለመፈመስ ሲልም ብዙ የማይጥረው የማይገባበት መንገድ የለም ማለት ነው። ደግሞ የዘንድሮ ፍቅር በቃ እንደ ቃሪያ ፍሬ ማራገፍ ሆኗል ማለት ነው። በየሄዱበት ማራገፍ፣ ቃሪያ ካላራገፋቸው አበሉትም አይደለ? እንደዛ ሆኗል ማለት ነው። እንደው ነካ ነካ ሆኗል። ብቻ እኔ አላቅላቸውም። እሷ እንግዲህ እያለቃቀሰች ነው። ሁኔታዋን ስተዋት በጣም በቃ እውነት እንደው አብርሽ ተካድተው ነው ከርቷት ነው እንደዚህ በቃ አይኗ እኮ ቅልቅል መስሏል ማለት ነው የምታለቅስበትና እና ለፍቅር ብላም ደግሞ እንደዚህ ሐኪም ቤት መግባቷ ያሳዝናል ማለት ነው። አንዱ ሲሄድ አንዱ ይመጣል። እንግዲህ ፈጣሪ ያለው ነው የሚሆነው እንጂ በእኛ ሀሳብ የሚመጣ ነገር የለም ማለት ነው። አሁንም እንግዲህ ረሙካን የባሏን ፎቶ አሰርቶ አምጥቶላታል። ምን እንደሆነ አላቅም፣ ለምን እንዳሰራውም አላቅም። ብቻ ሚስጥሩን እነሱ ያውቁታል ይመስለኛል በደንብ ከኛ በላይ ማለት ነው። እኛ እንግዲህ ከላይ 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 ያለው ነገር ነው የሚደርሰን ማለት ነው። ውስጡን ሚስጥሩ አልገባንም። እውነትም ከሆነ እንግዲህ ቁርጡን ያሳውቁን፣ ድራማም ከሆነ ይቀጥሉ፣ ይመቻቸው። ምንም ማለት አንችልም። እኛ እንግዲህ እያየን እየሰማን መከታተል ነው ያለብን፣ እየመሸ እየነጋ። ግን በእንደዛ አይነት መልኩ ድራማ ሲረዝም ይሄ ነገር ውሸት ከሆነ በጣም ያስጠላል ማለት ነው። ያኔ አንድ ነገር በተከታታይ ተደጋጋሚነት ሲኖረው ይደብራል እና